እንደምን ውላችኋል። ከኢቢሲ የ7 ሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። የአማራ ክልል አርሶ አደሮች በቀጣዩ መኸር የተሻለ ምርት በክልሉ ለማምረት ሁለንተናዊ ዝግጅት ማድረጋቸውን ተናገሩ። በዓለም ላይ 168 ሚሊዮን ያህል ሕጻናት በአስቸጋሪ የኑሮ ሁኔታ ውስጥ እንደሚገኙ ዓለም አቀፉ የሥራ ድርጅት ILO ይፋ አደረገ። አብራችሁን ሁኑ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። በአማራ ክልል በቀጣዩ መኸር ወቅት የተሻለ ምርት ለማምረት ሁለንተናዊ ዝግጅት ማድረጋቸውን ነው የአማራ ክልል አርሶ አደሮች የተናገሩት። ዘመናዊና የተሻሻሉ የግብርና ቴክኖሎጂዎችንም ወደ አርሶ አደሩ በመቅረብ ላይ መሆናቸው ታውቋል። ጌታቸው ጫኔ ነው ዝርዝሩን ያዘጋጀው።
በደቡብ ጎንደር ዞን ፋርጣ ወረዳ ሞክሼ ቀበሌ ላይ እንገኛለን።
ናና የና አባብዬና እግዚአብሔር ይመስገን።
እንዴት ዋሉ? ዘንድሮ የመኸር እርሻ ዝግጅት እንዴት ነው?
ጥሩ ነው። ሳይንሱም መርምሮታል፣ እኛም ህልም አይተናል።
ሳይንሱ ምን አለ?
ሳይንሱማ ዝናብ ነው ዝናብ ነው ዝናብ ነው አለ። እንፍርሳሳ።
በደጋማው አካባቢ ደግሞ ምርትና ምርታማነትን ለማሳደግ እርሻን ከማለስለስና ከመዝራት ጀምሮ የተሻለ ስራ በመሰራቱ በማሳ ላይ የበቀሉና ፍሬ ለመስጠት የተዘጋጁ ሰብሎችን ለማየት ተችሏል። ይህ አካባቢ ከባህር ወለል በላይ በአማካይ እስከ 3300 ድረስ ከፍታ አለው። በመሆኑም ባቄላ፣ ስንዴ፣ ገብስና ሌሎችም ምርቶች በዚህ አካባቢ ይመረታሉ።
ይሄ ተዘርቶ ነው የምታዩት። ግማሹ አካባቢው በቅሏል፣ ግማሹ ደግሞ አሁን እየተዘራ ነው። ግን ክላስተር ሆኖ የተዘራና አካባቢው አሁን ይህን መሰረት አድርጎ እያለ ምናልባት በመሬት አንዳንዱ ወደፊት የሚዘራለ፣ አንዳንዱ ወደ ኋላ የሚዘራለ። ወቅቱን ጠብቆ ግን ይህንን ግንቦትን ብቻ ነው አሁን እኛ የምንጠቀም። ከዚያ ውጭ ግን ደጋ ከመሆኑ ጋር ተያይዞ አይሆንም።
በተዘዋወርንባቸው የአማራ ክልል አካባቢዎች አርሶ አደሮቹ ዘመናዊና የተሻሻሉ የግብርና ቴክኖሎጂዎችን በመጠቀም አሲዳማነትን ለመከላከልና ውሃን ለማንጣፈፍ የሚያስችሉ የአሰራር ዘዴዎች፣ ምርጥ ዘርና ማዳበሪያ ሲጠቀሙ ለመታዘብ ተችሏል። አሁን ባለው የሜትሮሎጂ ትንበያ መሰረት ዝናብ የሚበዛ ከሆነ ጉዳት ሊያስከትል ይችላል። ለመሆኑ አርሶ አደሮቹ በዚህ ዙሪያ ምን ያህል ተዘጋጅተዋል?
ዝናብ ከበዛ አሁን እኛ ማድረግ ያለብን ነገር ምንድነው? መጀመሪያ ላይ እርከን መስራትና አፈራችን እንዳይሸረሸር ቀድሞ ጥንቃቄ ማድረግ፣ ፈሰስ መቅደድ አለብን። ከዚያ አልፎ ደግሞ ምንድነው ተፈጥሮ እንዳይዛባ እያንዳንዱ በእርከናችን ላይ አሁን የተወሰኑ ችግኞች እየተከል አፈራችን መጠበቅና አካባቢያችን መጠበቅ ይቻላል።
እንደዚህ ቀበሌ በእርከን ስራ ያልተሸፈነ ማሳ የለንም። የማሳደግ ስራ ነው እየተሰራ ያለ እንጂ የመጀመሪያ እርከን ያልተሰራ ማሳ የለንም።
ግብዓቱን በወቅቱ ከቀረበ፣ የእርሻ ድግግሞሹን በተገቢው መንገድ ከፈጸምን እንደ ዞን ከ13.8 ሚሊዮን ኩንታል በላይ ነው እናመርታለን ብለን በእቅድ የያዝ ነው እና ይሄን ለማሳካት በሁሉም ወረዳዎች ሊባል በሚችል ደረጃ ርብርብ እያደረግን ያለንበት ሁኔታ ነው ያለ።
በየአካባቢው ያሉ የግብርና ባለሙያዎችም የአርሶ አደሮችን አቅም ለማሳደግና ለመደገፍ በየማሳው ላይ ናቸው። የግብርና ምክትል ቢሮ ኃላፊው እንደገለጹት
በየደረጃ ያለው አመራር በተቀመጠው እቅድ ላይ የግንዛቤ የመግባባት ስራዎች ከክልል፣ በዞን፣ በወረዳና በቀበሌ እንዲሁም አርሶ አደራችን ደግሞ እስከ መንደር ድረስ በስፋት እንዲወያይበትና ወደ ስራው እንዲገባ ተደርጓል።
በአማራ ክልል ያለፈውን የምርት ዘመን ሊያካክስ በሚያስችል ደረጃ ከ4.4 ሚሊዮን ሄክታር በላይ የእርሻ መሬትን በመኸር ሰብል ለመሸፈን ታቅዶ እየተሰራ ነው። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘገባ ጌታቸው ጫኔ፣ ባህር ዳር።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቅርቡ በኢትዮጵያ የሚያደርጉት ጉብኝት የሁለቱን ሀገራት ግንኙነት ወደ ላቀ ደረጃ ለማሳደግ የጎላ አስተዋጽኦ እንደሚኖረው እየተገለጸ ነው። በኢትዮ እስራኤል የግንኙነት ታሪክ ውስጥ ደግሞ የሀገሪቱ ጠቅላይ ሚኒስትር ወደ ኢትዮጵያ ሲመጡ ቤንያሚን ኔታንያሁን የመጀመሪያው ሰው ያደርጋቸዋል። የኢትዮጵያ ዜና አገልግሎት ነው የዘገበው። ያዘጋጀው ደግሞ አለማየሁ ታደለ ነው።
በኢትዮጵያ የእስራኤል አምባሳደር በላይነሽ ዘቫዲያ ለኢትዮጵያ ዜና አገልግሎት እንደገለጹት የጠቅላይ ሚኒስትር ኔታንያሁ ጉብኝት የሁለቱን ሀገራት ትብብር ከፍ የሚያደርግ ነው። ኢትዮጵያና እስራኤል ለዘመናት የቆየ ታሪካዊ ግንኙነት ያላቸው ሀገራት ሲሆኑ የጠቅላይ ሚኒስትሩ መምጣት ደግሞ ግንኙነቱ በጠንካራ ንግድና ኢንቨስትመንት እንዲታጀብ የሚያደርግ ነው ብለዋል።
ጠቅላይ ሚኒስትሩ ከኢትዮጵያ መንግስት ጋር ከሚያደርጉት የትብብር ስራ ባሻገር በርከት ያሉ የንግድና ኢንቨስትመንት ልዑካን አብሯቸው እንደሚመጡ አመልክተዋል። አዲስ አበባ የአፍሪካ ህብረት መቀመጫ እንደመሆኗ መጠን የጠቅላይ ሚኒስትሩ ጉብኝት እስራኤል ከህብረቱ አባል ሀገራት ጋር ለመስራት ያላትን ፍላጎት ውጤታማ የሚያደርግ ይሆናል ነው ያሉት።
ለመጀመሪያ ጊዜ የእስራኤል prime minister ኢትዮጵያ ውስጥ ሲመጣ እና በጣም excited ሆነን ነው የምንጠብቀው። በጣም በቃ ትልቅ ለውጥ ያመጣል ብዬ አስባለሁ። ይሄ ትልቅ history ነው። የእስራኤል ጠቅላይ ሚኒስትር ኢትዮጵያን ሲጎበኙ ለመጀመሪያ ጊዜ ነው እንደዚህ ኢትዮጵያ ወደ እስራኤል ወደ አፍሪካ በጣም ብዙ እየመጣች ነው ማለት እንችላለን።
ሀገራቸው በመካከለኛው ምስራቅ በሳይንስና ቴክኖሎጂ፣ በዘመናዊ ግብርናና በውሃ አጠቃቀም ፈጣን እድገት እያስመዘገበች ያለች ሀገር በመሆኗ ተሞክሯን ወደ ኢትዮጵያ ለማምጣት ጉብኝቱ እገዛ ያደርጋል ብለዋል። አምባሳደር በላይነሽ እንደገለጹት የኢትዮጵያን የዕለት ተዕለት እድገት ሰላምና ጸጥታ የሚከታተልና የሚያስደስተው ከ140 ሺህ በላይ ትውልደ ኢትዮጵያውያን በእስራኤል ይገኛሉ። የውጭ ጉዳይ ሚኒስቴር የመካከለኛው ምስራቅ ጉዳይ ዳይሬክተር ጀነራል አምባሳደር ሲራጅ ረሽድም የጠቅላይ ሚኒስትሩ ጉብኝት የሁለቱን ሀገራት ኢኮኖሚያዊ ትስስር ለማጠናከር የሚረዳ መሆኑን ገልጸዋል። ጠቅላይ ሚኒስትር ኔታንያሁ በቆይታቸው ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ከተለያዩ የመንግስት የስራ ኃላፊዎች ጋር እንደሚመክሩም አመልክተዋል። ጉብኝቱ ኢትዮጵያ ለተያዘችው የልማት አቅጣጫ ከእስራኤል የቴክኖሎጂ ሽግግር ማድረግና በሽብርተኝነት ዙሪያ መረጃ መለዋወጥ በጉብኝቱ ወቅት የመወያያ አጀንዳ እንደሚሆን ይጠበቃል።
የጉብኝቱ ዓላማ አንደኛ ከሀገሪቱ ካለው የቴክኖሎጂ አቅም ሀገራችን አሁን የተያዘችውን የልማት አቅጣጫ ከነሱ የቴክኖሎጂ transfer ለማድረግ ስራዎችን ለመስራትም ጭምር ነው። ሌላኛ ደግሞ በሰላምና ጸጥታ አብሮ ለመስራት የሚቻልበትን እድሎችን ወይም ሁኔታዎችንም ለማመቻቸት ጭምርም ነው ለማለት ይቻላል።
በወረዳ ደረጃ የሚገኙ የጤና ተቋማትን ወደ ተሻለ የአገልግሎት አሰጣጥ ስርዓት በማስገባት ሂደት ውስጥ የጤናውን ዘርፍ ለማጎልበት ግብ መጣሉን ነው የጤና ጥበቃ ሚኒስቴር መረጃ የሚያመለክተው። ለዚህም ደግሞ የጤናውን ዘርፍ የመረጃ ባለሙያዎች በብዛት ማሰልጠን ላይ ትኩረት እንደተደረገ ነው የተዘገበው። ለዝርዝሩ የልቤ ማዘንጊያ።
በሀገራዊ የጤና ስርዓት መስፈርት አንድ ወረዳ በአማካይ 20 ጤና ኬላዎች፣ 4 ጤና ጣቢያዎችና አንድ የመጀመሪያ ደረጃ ሆስፒታል ሊኖረው ይገባል። ይህንን መሰረት አድርጎ በተለያዩ የሀገሪቱ ክፍሎች በጤና አገልግሎት ጥራትና ፍትሐዊ ተደራሽነትን በማረጋገጥ ረገድ የሚታየውን የአፈጻጸም ልዩነት ለመፍታት እንዲቻል ነው የወረዳ ትራንስፎርሜሽን ግብ ዓላማ።
አንደኛው በወረዳው ውስጥ ያሉ ጤና ጣቢያዎች ከፍተኛ አፈጻጸም እንዲኖራቸው ማድረግ ነው። ከፍተኛ አፈጻጸም እንዲኖራቸው ማድረግ ዝም ብሎ የሚመጣ ነገር አይደለም። ጤና ጣቢያዎችን በግብዓት ማሟላት ያስፈልጋል። በሰው ኃይል ማሟላት ያስፈልጋል። ለእቅዱ ተፈጻሚነት የፈጻሚ አካላትን አቅም ማጎልበት ይጠይቃል። በእቅዱ ላይ መግባባት ይጠይቃል። በዚህ መልክ በማድረግ ጤና ጣቢያዎች በሙሉ በተቀመጠው መለኪያ መሰረት 85% እና ከዚያ በላይ በዋና ዋና መለኪያዎች እንዲያመጡ ማድረግ ነው አንዱ ትልቁ ነገር።
የገጠር ሆስፒታሎች ውስጥ የሚሰሩ ባለሙያዎቻችን ከህብረተሰቡ ጋር በቅንጅት የሚሰሩበት፣ አገልግሎት ጥራታቸውን የሚያሻሽሉበት፣ ሞዴል ቀበሌዎችን በሽታን ከመከላከል አንጻር የሚፈጥሩበትና የሕክምና ወጪ ትልቅ ጉዳት እንዳያደርስ ህብረተሰቡ የሚጠበቅበትን ነገር ማመቻቸት እንዲቻል የወረዳን የማስፈጸም አቅም ለማሳደግ ያግዘናል።
ማንኛውም ተገልጋይ በአቅርቦት በግብአት አንጻር ያለውን ችግር ፈተን ሁሉንም ነገር መጥቶ መድኃኒትም ላብራቶሪም ሁሉን ነገር እዚሁ አግኝቶ እዚሁ የሚሄድበትን ነገር እናደርጋለን ነው ብለን ተነሳ ነው።
ባለፉት 20 ዓመታት በኢትዮጵያ የጤና ኬላዎች አሃዝ ከ16 ሺህ በላይ ደርሷል። 3500 የጤና ጣቢያዎችም ተገንብተው አገልግሎት እየሰጡ ይገኛል። በመላ ሀገሪቱ የመንግስት ሆስፒታሎች አሃዝም 370 ደርሷል። የጤና አገልግሎት ጥራትና ተደራሽነቱ ሞዴል ቀበሌዎችን በማፍራት የጤና ኤክስቴንሽን ባለሙያዎችና ህብረተሰቡን ባቀናጀ የጤና አጠባበቅ ስርዓት የሚቃኝ ነው። ለዚህም ደግሞ የተደራጀ ስርዓት ያለው የመረጃ ቅብብሎሽ እንዲኖር በመረጃ አብዮት አማካኝነት ይሰራል።
ተቋሞቻችን በጤና ኬላ ደረጃም የሚሰበሰቡ ብዙ መረጃዎች አሉ። እነዚህ እየተተነተኑ እዛው አካባቢ እቅድ ለማውጣት እና አሰራርን ለማሻሻል፣ ጥራትን ለማምጣት፣ ፍትሐዊነትን ለማስፈን ልንጠቀምባቸው ይገባል ነው እና ይሄን ለማሳካት የሚያስችል የመረጃን የመጠቀም፣ የመተንተን እና ያንን ስራ ላይና ወደ ፕሮግራም የመቀየር አቅምን እንገነባለን የሚል ነው።
የወረዳ ትራንስፎርሜሽን፣ የመረጃ አብዮት፣ ጥራትና ፍትሐዊ የጤና አገልግሎት ተደራሽነት፣ ሩህሩህ አክባሪ የጤና ባለሙያን መፍጠር በሁለተኛው የእድገትና ትራንስፎርሜሽን የጤና ዘርፍ ልማት ዘላቂ ግቦች ናቸው።
በአድዋ ከተማ በመልካም አስተዳደር ጉድለቶች ላይ እርምቶች የተወሰዱ ቢሆንም ኢቢሲ ያነጋገራቸው የከተማዋ ነዋሪዎች አሁንም ቢሆን በማዘጋጃ ቤት አገልግሎት አሰጣጥ ላይ አጥጋቢ አገልግሎት እያገኙ እንዳልሆነ ነው ቅሬታቸውን እየገለጹ የሚገኙት። የከተማዋ አስተዳደር ደግሞ የህብረተሰቡን ጥቆማ መነሻ ባደረገ መልኩ እርምጃ እየወሰድኩ ነው ባይ ነው። ሁለቱንም አካላት ያነጋገረው ሰላም ሙሉጌታ ነው።
በታሪካዊቷ የአድዋ ከተማ በመገኘት በከተማዋ የተወሰደ ስላለው የመልካም አስተዳደር እርምት እንዲሁም በመዘጋጃ ቤት አገልግሎት አሰጣጥ ላይ ከነዋሪዎቹ ተከታዩን አስተያየት ተቀበልን።
ህዝቡ የተለያየ አስተያየቶች ይሰጣል። Feedback ቢሰጥም ያው የሚስተካከሉ በጣም አነስተኛ ናቸው።
ቢሮክራሲ የበዛበት ወቅት ነው ያለው እና በሌላ እንኳን ጥሩ ቢሆን በመንግስት መስሪያ ቤቶች ግን በተለያየ ጉዳይ የሚሄድ ማህበረሰብ በጊዜው መልስ እያገኘ አይደለም።
እዚህ invest የምናደርገው ፋብሪካ manufacturing ስራ አለን። በሊዝ የወሰድነው ቦታ site clear አድርጎ ቦታው መሰረተ ልማት አስተካክሎ ሊሰጠን የሚገባው ሊያስተካክልን አልቻለም። እኛ ወደ 5-6 ወር አለን ስራ አቁመን በጣም ተቸግረናል።
የነበረ ችግሮች አሉ። አሁንም የሰራተኛ ማነስም አለ፣ የብቃትም የብዛት።
የአድዋ ከተማ ከንቲባ አቶ ኪዳይ አጽብሃ እንደሚሉት ነዋሪዎቹ በመልካም አስተዳደር የውይይት መድረኮች ያነሷቸውን ችግሮች በመውሰድ ከአሰራር ማሻሻያ ጀምሮ ጥፋተኞችን በሕግ እንዲጠየቁ የማድረግ እርምጃ ተወስዷል ብለዋል።
በመዘጋጃ ቤት በኩል ግልጋሎት አሰጣጡም ቦታው አመቺነቱም ተስተካክሎ ከጽህፈት ቤቱ ዋናው ጀምሮ እስከ እሱም የሚሰጠው ግልጋሎት አስተካክለን ነው የምንሄድ ያለን። በከተማ ልማት እስከ 5 የሚሆኑ ሰዎች አሉ። ከአመራር ጀምሮ እስከ ኤክስፐርቱ፣ በሆስፒታል ደግሞ እስከ 5 የሚሆኑ ሰዎች አሉ። ይሄ በፍርድ ቤት ሂደት ነው ያለ።
ሌላው በአድዋ ከተማ በነበረን ቆይታ በከተማው የኢትዮጵያ መንገዶች ባለስልጣን እያስገነባ ያለው የ4.9 ኪሎ ሜትር የከተማ ውስጥ የአስፋልት መንገድ የጥራት ችግር እንዳለው ከነዋሪዎች ተነገረን።
አስፋልቱ በትክክል አይሰራም። First drainage የሚሰራ የሚገባው drainage ኡ ሊሰሩት አልቻሉም። Drainage አቋርጠው አስፋልት እያስቀምጡ፣ አስፋልት ሲቀመጥ ደግሞ thickness ኡ 17 ሳንቲም ነው የሚለው እና እነሱ የሚያስቀምጡት ወደ 8 ሳንቲም 9 ሳንቲም ነው የሚያስቀምጡት፣ ግማሽ ቀንሶ ማለት ነው።
የከተማው ከንቲባ አቶ ኪዳይ አጽብሃ እንዳሉን ችግሩን የከተማ አስተዳደሩና ህዝባዊ ኮሚቴው ለመንገዶች ባለስልጣን አሳውቋል።
Drainage ወደ ወንዝ ያልተለቀቁ አሉ። ከርብስቶኑም ጥራት የለውም። እንደገና ደግሞ ያው dump የተደረገች 100 ሜትር የምትሆን እሷን ማስተካከል አለበት። ስለዚህ ገምግመን እንዲያስተካክሉት ለመንገዶች ባለስልጣን አሳውቀናል።
የሀረማያ ዩኒቨርሲቲ ምሁራን የኦሮሞ ሕዝብ እንደ ሌሎቹ የአገሪቱ ብሔሮች፣ ብሔረሰቦችና ሕዝቦች ሁሉ ቋንቋውን ከንግግር ባለፈ ለጽሁፍና ለምርምር ስራዎች እየተጠቀመበት መሆኑ እንደ ትልቅ ስኬት የሚቆጠር ነው ሲሉ ተናግረዋል። ምሁራኑ የኦሮምኛ ቋንቋ አሁን ባለበት ሁኔታ ላይ ያተኮረ ውይይት አካሂደዋል። ዝርዝሩን ከደረጀ ጥላሁን።
የሐረማያ ዩኒቨርሲቲ ምሁራንና የአካባቢው አባገዳዎች ያደረጉት ውይይት በኦሮምኛ ቋንቋ ምንነት፣ ተግባቦትና እድገት ላይ ያተኮረ ነው። ቋንቋውን በተመለከተ የምርምር ስራዎቻቸውን ያቀረቡት የዩኒቨርሲቲው ምሁራን ባለፉት ስርዓቶች የኦሮምኛ ቋንቋ ከንግግር ያለፈ ፋይዳ እንዳይኖረው መደረጉን ገልጸዋል።
ከ25 ዓመት በፊት ቋንቋው የጽሁፍ ቋንቋ አልነበረም። የሰፊ ህዝብ የኦሮሞ ህዝብ ቋንቋ ቢሆንም የንግግር እንጂ የጽሁፍ ቋንቋ አልነበረም። አሁን ቋንቋው የጽሁፍ ከመሆኑ ጋር የራሱን የጽሁፍ ዘዴዎችን ቀርጾ ቁቤ የሚባለውን ቀርጾ በዛ አሁን እየሰራ ነው የሚገኘው። የኦሮሚያ የስራ ቋንቋ ነው፣ የጽሁፍ ቋንቋ ነው። ከዛም አልፎ ደግሞ የምርምር ቋንቋ እየሆነ መጥቷል።
የኦሮሞ ህዝብ እንደ ሌሎቹ የሀገሪቱ ብሔሮች፣ ብሔረሰቦችና ህዝቦች ሁሉ ህገ መንግስቱ ያጎናጸፈውን በራስ ቋንቋ የመማር፣ የመዳኘትና የመናገር መብቶች በመጠቀሙ ቋንቋው የማህበረሰቡን ባህል፣ ትውፊትና ማንነት ለማጎልበት አስችሏልም ብለዋል ምሁራኑ።
ቋንቋ የማንነት ጥያቄም ነው። ቋንቋ ማለት ህብረተሰብ ነው። ህብረተሰብ በራሱ ቋንቋ ይገለጻል። ባህል፣ አኗኗር፣ ሁሉም ነገር በቋንቋ ነው የሚገለጸውና አንድ ሰው በራሱ ቋንቋ ሲሰራና በሁለተኛ ወይም በሶስተኛ ቋንቋ ወይም በውጭ ቋንቋ ሲሰራ እጅግ በጣም የተለያየ ነው።
ልማትም ሲባል የልማት አንዱ አካል የራስን ቋንቋ ማሳደግ፣ የራስን ባህል ማሳደግ ነው።
ቋንቋውን የበለጠ ለማሳደግም ሰዋሰዋዊ ስርዓቱንና ተግባቦቱን የማበልጸግ ስራዎች ተጠናክረው መቀጠል እንዳለባቸውም ምሁራኑ ጠቁሟል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሐረር ለተጠናከረው ዘገባ ደረጀ ጥላሁን ነኝ።
የኢትዮጵያ ገቢዎችና ጉምሩክ ባለስልጣን በጉምሩክና በታክስ አገልግሎት ላይ የሚስተዋሉ ችግሮችን ለመፍታት የሚያስችሉ መመሪያዎች ተግባራዊ አድርጌያለሁ ብሏል። አገልግሎቱን የተቀላጠፈ ለማድረግ ደግሞ 6 ያህል መመሪያዎች መጽደቃቸውን ነው ባለስልጣኑ የገለጸው። ለኢትዮጵያ ዜና አገልግሎት ማለት ነው። ያዘጋጀው ዮሐንስ ፍስሐ ነው።
የኢትዮጵያ ገቢዎችና ጉምሩክ ባለስልጣን በጉምሩክና በታክስ አገልግሎት ላይ የሚስተዋሉ ችግሮችን ለመቅረፍ ያስችል ዘንድ መመሪያዎችን ተግባራዊ ማድረጉን ነው ያስታወቀው። የባለስልጣኑ የትምህርትና ኮሚኒኬሽን ዳይሬክተር አቶ ኤፍሬም መኮንን አገልግሎቱን ለማሳለጥ ከጸደቁት 6 መመሪያዎች መካከል 4 ያህሉ የጉምሩክ፣ ሁለቱ ደግሞ ከታክስ ጋር በተያያዘ የወጡ መሆናቸውን ገልጸዋል። የጸደቁት መመሪያዎችም ከግንቦት 22 ቀን ጀምሮ ተግባር ላይ መዋላቸውን ተናግረዋል። መመሪያዎቹን ማውጣት ያስፈለገውም በሽያጭ መመዝገቢያ መሳሪያ አወጋገድና አስተዳደር ስርዓት የሚታዩ ችግሮችን ለማስወገድ መሆኑን ነው የተገለጸው።
ከሰው ንክኪ በቀነሰ መንገድ፣ በመሳሪያ በተደገፈ መንገድ እንዴት መፈተሽ እንደሚገባ፣ መልቀቅ እቃዎች ደግሞ በጉምሩክ ስነ ስርዓት እንዳይቆዩ ቅድሚያ የሚሰጣቸው በግልጽ የሚዘረዝር መመሪያ ነው። አሰራሩን በተሻሻለው ሕግ መሰረት የበለጠ ግልጽ የማድረግ፣ የበለጠ ተደራሽ የማድረግ፣ ተጠያቂነትም በዛው መንገድ እንግዲህ አገልግሎት አሰጣጣችን የተሻለ ግልጽ ለማድረግ ታስቦ እየወጡ ያሉ መመሪያዎች ናቸው።
መመሪያዎቹ ለቱሪስት አገልግሎት የሚውሉ እቃዎችም በጊዜያዊነት ወደ ሀገር ውስጥ ሲገቡ ማሟላት ያለባቸውን ቅድመ ሁኔታዎች በዝርዝር ያካተተ ነው ብለዋል። በተጨማሪም ከውጭ እቃዎችን የሚያስገቡ ሰዎች የሚኖራቸው መብትና ግዴታ የሚወስን ዝርዝር አፈጻጸም መመሪያ እንዲይዝ ተደርጓል ብለዋል ዳይሬክተሩ።
ቱሪዝም የሀገርን ገጽታ ከመገንባት አኳያ እንዲሁም ደግሞ ለሀገር ኢኮኖሚ ከሚያበረክተው አስተዋጽኦ አኳያ ለቱሪስት አገልግሎት ወደ ሀገር የሚገቡ እቃዎች በጊዜያዊነት ሀገር ውስጥ እንዴት ነው የሚገቡትስ? ምን አሟልተው ነው ሀገር ውስጥ የሚገቡት? ለምን ያህል ጊዜ ነው ሀገር ውስጥ መቆየት የሚችሉት? የአስገቢዎቹ ደግሞ በጊዜያዊነት የሚያስገቡ ሰዎች ምን መብት አላቸው፣ ምን ግዴታ አለባቸው የሚለውን ነገር የሚዘረዝር መመሪያ ነው።
ሀገር በቀል የሆነው ራዕይ ለትውልድ የዘለቄታ በጎ አድራጎት ድርጅት ለአንድ ሕፃን እድል ይስጡ በሚል መሪ ቃል ከትናንት ሰኔ 4 ጀምሮ ለ3 ዓመት የሚቆይ በመንግስት የአንደኛ ደረጃ ትምህርት ቤቶች ለሚገኙና እንደዚሁም ደግሞ የጎዳና ተዳዳሪ ለሆኑ 10,000 ህጻናት የምግብ፣ የትምህርትና የስነ ልቦና ድጋፍ ለማድረግ ይፋዊ ዘመቻ መጀመሩን አስታውቋል። በዘመቻው ላይ በተለያዩ ማህበራዊና ኢኮኖሚያዊ ችግሮች ምክንያት የትምህርት ገበታ ላይ መገኘት አስቸጋሪ ለሆነባቸው ህጻናት የተለያዩ ድጋፎችን በማድረግ ህጻናቱ ትምህርታቸውን ያለ ችግር መከታተል እንዲችሉ ለማድረግም ነው ያለመው። የራዕይ ለትውልድ የዘላቂ በጎ አድራጎት ድርጅት መስራችና የቦርድ ሰብሳቢ የሆኑት አቶ ያሬድ ግርማ ድርጅቱ ከዚህ ቀደምም ከተለያዩ መንግስታዊና እንደዚሁም ደግሞ መንግስታዊ ካልሆኑ ተቋማት ጋር በመሆን ለ500 ህጻናት የምግብ፣ የትምህርት ቁሳቁስና የስነ ልቦና ድጋፍ ሲያደርግ መቆየቱንም ነው ያስታወሱት። በዚህ ዘመቻ ላይም ከትግራይ፣ ከአማራ፣ ከኦሮሚያ ክልሎችና እንደዚሁም ደግሞ ከድሬዳዋና ከአዲስ አበባ አስተዳደር ለተውጣጡ 10,000 ህጻናት ድጋፍ የሚደረግ መሆኑን ያስታወቁት። የሴቶችና ህጻናት ጉዳይ ሚኒስትር ዴኤታዋ ወይዘሮ አለሚቱ ኡሞድ ደግሞ መሰል የበጎ አድራጎት ተግባራት መንግስት በትምህርቱ ዙሪያ ለሚያደርገው ጥረት እገዛ የሚያደርግ በመሆኑ በመንግስት በኩልም ድጋፍ እንደሚደረግ ነው የገለጹት። በፕሮግራሙ ላይ የተገኙ የሃይማኖት አባቶች ህዝቡ የበኩሉን ድጋፍ እንዲያደርግም ጥሪ አቅርበዋል። ብሩክ ተስፋዬ ነው ተከታትሎ የዘገበው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳውታል።
በዚህ የዩቲዩብ ገጻችን ዕለታዊ የሚሆኑ ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ወደ ሰዓቱ ዜና ተመልሰን ወደ መጨረሻው ዜና ነው የምናልፈው። ከውጭ የመረጃ ምንጭ ያገኘነው ዜናም የሚያተኩረው በህፃናት ላይ ነው የሚሆነው። በዓለም ላይ 168 ሚሊዮን ያህል ህጻናት በአስቸጋሪ ሁኔታ ውስጥ እንደሚገኙ ነው ዓለም አቀፍ የስራ ድርጅት ILO ይፋ ያደረገው። ድርጅቱ እንዳስታወቀው ከሆነ በየወቅቱ የሚነሱና የሚባባሱ ቀውሶችና ግጭቶች መጨመር የህፃናቱን ህይወት ፈታኝ አድርጎታል ብሏል። እንደ ድርጅቱ ዳይሬክተር ጀነራል ጉያራደር ከሆነ በህፃናት ላይ የሚደርስ የጉልበት ብዝበዛን ዜሮ ለማድረስ ኢንተርፕራይዞች በህፃናት ጉልበት መነገድን ማቆም አለባቸው ብለዋል። የንግድ ተቋማት የህፃናት ጉልበትን መበዝበዝ ሳያቆሙ መንግስትን ማማረር እንደሌለባቸውም ነው የተናገሩት። 21 ሚሊዮን የሚጠጋ የዓለም ህዝብ በህፃናት ጉልበት ብዝበዛ ሰለባ መሆኑን ያስታወቀው ድርጅቱ በየዓመቱ የሚገኘው የ150 ቢሊዮን ዶላር ትርፍም ህገወጥ መሆኑን የጠቆመው። በጸረ ባርነት ላይ የሚሰራው የብሪቲሽ እርዳታ ድርጅት በድረገጹ እንዳሰፈረው ከሆነ 58 በሚደርሱ ሀገራት የሚወጡ 122 ያህል ምርቶች በህፃናት ጉልበት ብዝበዛ የተመረቱም ናቸው። ግብርና፣ ማኑፋክቸሪንግና የኮንስትራክሽን ኢንዱስትሪው በርካታ ህጻናት የተሰማሩባቸው ዘርፎች እንደሆኑም ነው የተጠቀሰው። የዘገበው ደግሞ ሮይተርስ ነው። ተመስገን በየነ ነኝ። የሰባት ሰዓቱን የኢቢሲ ዜና በዚሁ አጠናቅቅን። ብሩህ ቀን።